ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎች ተጀምሯል። አርዕስተ ዜና አስቀድማለሁ። አሜሪካ ኢትዮጵያ እያካሄደች ያለውን ሪፎርም በምትደግፍበት ጉዳይ ዙሪያ የሀገሪቱ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ከኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ጋር ተወያዩ። የአማራ ክልል ምክር ቤት ዶክተር ፋንታ ማንደፍሮን የክልሉ ምክትል ርዕሰ መስተዳድር አድርጎ ሾመ። ከ17 ዓመታት በኋላ ወደ ቀያቸው የተመለሱ የዳርፉር ነዋሪዎች በመልሶ ግንባታ ስራ ላይ የተሳተፉ መሆናቸውን ተናገሩ። ከኢቲቪ አራት ማዕዘን ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። ተመልካቾቻችን፣ በትናንትናው ዕለት የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ አዲስ አበባ መግባታቸውን ዘግበን ነበር። ከእሱ ጋር ወደ ተያያዙ ዜናዎች አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ከአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ጋር ተወያይተዋል። ውይይቱ የሁለቱን ሀገራት ግንኙነት ማጠናከር ላይ ያተኮረ ነው። ከዚህ ጉዳይ ጋር በተያያዘ ሪፖርተራችን አስማማው አየነው ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ገብቷል። አስማማው፣ እንደምን ውለሃል? እስቲ የውይይቱ ዋነኛ ትኩረት ምን ላይ ያተኮረ ነበረ?
አመሰግናለሁ አልጋነሽ። እንግዲህ ለ5 ቀናት የሚሆን የአፍሪካ ጉብኝታቸውን በሴኔጋል የጀመሩት የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ትናንትናው ምሽት ደግሞ እዚህ አዲስ አበባ ገብተዋል። በዛሬው ዕለትም ከጠቅላይ ሚኒስትር አብይ አህመድን ጨምሮ ከከፍተኛ የመንግስት የስራ ኃላፊዎችና ከፕሬዚዳንት ሳህለወርቅ ዘውዴም እየመከሩ ነው የሚገኘው። እንግዲህ ጠቅላይ ሚኒስትር አብይ አህመድ የውጭ ጉዳይ ሚኒስትር ማይክ ፖምፒዮን የተቀበሏቸው ከደቂቃዎች በፊት ነበር፣ በዚህ በጠቅላይ ሚኒስትር ጽሕፈት ቤት ማለት ነው። በአሁኑ ወቅት እንግዲህ ውይይት እያደረጉ ነው የሚገኘው ጠቅላይ ሚኒስትር አብይ አህመድ እና የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ማለት ነው። በዋናነት የትኩረት ይሆናሉ ተብሎ የሚታሰበው፣ የውይይቶቹ የትኩረት አቅጣጫዎች ተብሎ የሚታሰበው የመጀመሪያው ሀገራዊ ሪፎርም ነው። እንግዲህ እንደሚታወቀው አሜሪካ የኢትዮጵያ ውስጥ የተጀመሩ የፖለቲካና የኢኮኖሚ ሪፎርሞች ውጤታማ እንደሚሆኑ ቀዳሚ ድጋፍ ከሚያደርጉ ሀገራት መካከል አንዷ ናት። አሁን የተጀመረው ለውጥም ወደ ተፈለገው መንገድ እንዲሄድም አስተዋጽኦ እያደረገች እንደሚገኝ ይታወቃል። ስለዚህ የውጭ ጉዳይ ሚኒስትር ማይክ ፖምፔዮና የጠቅላይ ሚኒስትር አብይ አህመድ ውይይትም የዚህ የሪፎርም አሁን ያለበትን ደረጃ የሚገመግምና በቀጣይ አሜሪካ ልታደርጋቸው የሚገቡ ድጋፎች ምን ይሆናሉ የሚሉት ጉዳዮች ትኩረት ይሆናል ተብሎ ይታሰባል። ሌላው በሁለቱ ሀገራት መካከል አንዱ ዋና የስትራቴጂክ ትስስራቸው ምንጭ የሚደረገው የጸጥታን ጉዳይን የሚመለከት ነው። ይህ ደግሞ በቀጠናው በዚህ በአፍሪካ ቀንድ ላይ ዋነኛ ሽብርተኞችን እዚያ አካባቢ ያሉትን በመከላከል በኩል ኢትዮጵያ ያላት ድርሻ ከፍተኛ እንደሆነ ይታወቃል። ስለዚህም አሜሪካ ለዚህ የሚሆን ድጋፍ ስታደርግ ቆይታለች። ስለዚህ በቀጠናው የሰላምና ጸጥታ ጉዳይ ላይም ጠቅላይ ሚኒስትር አብይ አህመድና ማይክ ፖምፔዮ ይወያያሉ ተብሎ የሚጠበቀው፣ በአሁኑ ውይይታቸው ላይ የሚያነሷቸው ጉዳዮች ይሆናሉ ተብሎ የሚጠበቀው እንግዲህ ቀደም ሲል በተገለጸው መሰረት ማለት ነው። እንግዲህ አጠቃላይ የውጭ ጉዳይ ሚኒስትሩ የአፍሪካ ጉብኝት ብቻ ሳይሆን የአውሮፓን እንዲሁም መካከለኛው ምስራቅን ሶስት አህጉራትን ያካለለ ጉብኝት ነው በአሁኑ ወቅት እያደረጉ የሚገኙት። በዚህ በአፍሪካ የተጀመረው ጉብኝታቸው በጀርመን ሙኒክ በሚካሄደው የጸጥታ ኮንፈረንስ ላይ የሚጠናቀቃል ተብሎ የሚታሰበው። አልጋነሽ፣ እንግዲህ በዋናነትም በአፍሪካና በአሜሪካ መካከል ያሉ ትስስሮችን በማጠናከር በኩል ትልቅ አስተዋጽኦ ይኖረዋል ተብሎ ይጠበቃል። በተለይ የኢኮኖሚ ረገድ ድጋፍ ማለት ነው። ከዛም ባለፈም ልክ በኢትዮጵያና በአሜሪካ መካከል ያለውን ግንኙነት ያክል አፍሪካና አሜሪካን በጸጥታ ጉዳዮች ላይ አብረው በሚሰሩባቸው ጉዳዮች ላይ ይመክራሉ ተብሎ ይታሰባል። ከአፍሪካ ኢትዮጵያን ጨምሮ ሴኔጋልና አንጎላ የጉብኝታቸው መዳረሻዎች ናቸው ማለት ነው የውጭ ጉዳይ ሚኒስትሩ ማይክ ፖምፒዮ። በዚህም መሰረት እንግዲህ አሁን የጠቅላይ ሚኒስትር አብይ አህመድ ጋር የሚያደርጉትን ውይይት ከተጠናቀቀ በኋላ ዋና ዋና ቅድም የጠቀስኳቸውን ጨምሮ ምን ላይ ነበር የትኩረት አቅጣጫዎች የሚሉት ደግሞ በምሽት የዜና እወጃችን ላይ ይዘን የምንቀርብ ይሆናል።
አመሰግናለሁ አስማማው። ጨፌ ኦሮሚያ 11ኛ መደበኛ ጉባኤ አምስተኛ ዓመት የስራ ዘመን በአዳማ ማካሄድ ጀምሯል። በክልሉ ባለፉት 6 ወራት የነበረው የስራ ክንውን ሪፖርትም ለጨፌው ቀርቦ ውይይት እየተካሄደበት ይገኛል። ጨፌው በሚቀጥሉት ቀናት የተለያዩ ረቂቅ አዋጆችን ያጸድቃል ተብሎም ይጠበቃል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን መለስ አምዴ በቀጥታ የስልክ መስመራችን ላይ ገብቷል። እንደምን ዋልክ መለሰ?
እንዴት ዋልሽ አልጋነሽ?
ደህና። እስቲ ጨፌ ዛሬ መደበኛ ጉባኤውን ማካሄድ ጀምሯል። 11ኛ መደበኛ ጉባኤውና በዛሬው ዕለት የተነሱት አበይት ጉዳዮች ምንድን ናቸው? ውይይት የተካሄደባቸው ነጥቦችስ ምን ላይ ያተኮሩ ናቸው?
አመሰግናለሁ። ለመጥቀስ እንደሞከርሽው ጨፌ ኦሮሚያ 11ኛ መደበኛ ጉባኤውን ነው ዛሬ ማካሄድ የጀመረው ማለት ነው። እንግዲህ በዛሬው ዕለት ማካሄድ የጀመረው ጉባኤ ላይ ባለፉት 6 ወራት በ2012 ዓ.ም.
የተከናወኑ በክልሉ በተለያዩ በማህበራዊ፣ ኢኮኖሚያዊ እንዲሁም በፖለቲካዊ ዘርፎች የተከናወኑ ስራዎች ናቸው ሪፖርት የቀረቡት። ሪፖርቱን ያቀረቡት የክልሉ ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ናቸው። በሪፖርታቸውም በተለይም በጸጥታ በኩል መንግስት የፖለቲካ ምህዳሩን ለማስፋት የተለያዩ ተፎካካሪ የፖለቲካ ፓርቲዎችን ወደ ሀገር ውስጥ ማስገባቱ ይታወሳል። ከዚህ ጋር ተያይዞ በተለይም በምስራቁና በደቡብ የክልሉ አካባቢዎች ላይ እስካሁንም አለመረጋጋቶች ይስተዋላሉ። መንግስት ግን በቁርጠኝነት ችግሩን ለመፍታት እስካሁንም እየሰራ ይገኛል ብለዋል። አልፎ አልፎ ግን አሁንም በሚፈለገው መጠን ችግሮቹ እንዳልተፈቱ አንስተዋል በሪፖርታቸው ማለት ነው። በሌላ በኩል ደግሞ በግብርናው ዘርፍ መንግስት በተለይም በዘንድሮ ዓመት እንደ ክልሉ ከ6.1 ሚሊዮን ሄክታር መሬት በላይ በተለያዩ የሰብል አይነቶች ተሸፍነዋል። ከነዚህም ደግሞ ከ182 ሚሊዮን ኩንታል በላይ ምርት ለማሰባሰብ ታቅዶ እስካሁን ከ85% በላይ የሚሆነው ምርት ተሰባስቧል የሚል ሪፖርት አቅርበዋል። ከዚህ በተጨማሪም ደግሞ ለቡና ነጋዴዎች በተለይም ደግሞ የቡና ዋጋን አርሶ አደሩ ተመጣጣኝ የሆነ ዋጋ እንዲሸጥ የተለያዩ ነጋዴዎችን በዚህ ዘርፍ ላይ በማሰማራት ከ15 ቢሊዮን በላይ ብድር መስጠቱን አንስተዋል። በሌላ በኩል ደግሞ በዚሁ በግብርናው ዘርፍ ላይ የተለያዩ ወጣቶችን በዚህ ስራ ላይ ማሰማራት ተችሏል። ማለትም በተለይም በቋሚነትና በጊዜያዊነት ከ540,000 በላይ የሚሆኑ ወጣቶችን በዋናነት በግብርናው ዘርፍ ላይ የስራ እድል እንዲፈጠርላቸው ማድረግ ተችሏል። በሌላ በኩል በኢንቨስትመንቱ በኩል ደግሞ ከ26.6 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች ወደ ኢንቨስትመንት ስራ እንዲሰማሩና ከ31,000 በላይ ለሚሆኑ ወጣቶች የስራ እድል እንዲፈጥሩ ሁኔታዎች መመቻቸታቸውን ነው የጠቆሙት። በሌላ በኩል በመሰረተ ልማት ዝርጋታ ጋር ተያይዞም ደግሞ ከ218 ኪሎ ሜትር በላይ የጠጠር መንገዶች በክልሉ ተገንብተዋል። ከስምንት የመንገድ ፕሮጀክቶች በላይ ደግሞ አዲስ እንዲጀምሩ ተደርገዋል። ስድስት የተቋረጡ የመንገድ ፕሮጀክቶችም በዘንድሮ ዓመት እንዲጀመሩ በአዲስ መልኩ ወደ ስራ ተገብቷል የሚል ሪፖርት አቅርበዋል። በሌላ በኩል ደግሞ በክልሉ ባለፉት 6 ወራት ከ11.8 ቢሊዮን ብር በላይ ገቢ መሰባሰብ ተችሏል። እንዲሁም ደግሞ በክልሉ የስራ ቋንቋ የሆነውም አፋን ኦሮሞ በአዲስ አበባ ከተማ አስተዳደር እንዲሁም ደግሞ በቤኒሻንጉል ጉሙዝ ክልልና በጋምቤላ ክልሎች በትምህርት ስርዓት ውስጥ ተካተው ተማሪዎች በዚህ ቋንቋ እንዲማሩ ማድረግ ተችሏል። በአሁኑ ሰዓትም በክልል ደረጃ ከ9.9 ሚሊዮን በላይ የሚሆኑ ተማሪዎች በትምህርት ገበታ ላይ እንደሚገኙ ሪፖርት ቀርቧል ማለት ነው። ከዚህ በተጨማሪም ደግሞ በክልሉ ትኩረት ሊሰጥባቸው የሚገባ ጉዳዮችንም አንስተዋል። በተለይም ደግሞ በከተማና በገጠር እንደ ክልሉ ከፍተኛ የሆነ የመሬት ወረራ ይስተዋላል። መንግስት የበኩሉን ጥረት እያደረገ ነው የሚገኘው። ሁሉም በዚህ ላይ ተሳትፎ ችግሩን ሊቀርፍ እንደሚገባ ጥሪ አቅርበዋል። በሌላ በኩል ደግሞ የመልካም አስተዳደር ችግር በሁሉም አካባቢ ይስተዋላል። ይሄ በሁሉም ትብብር በማድረግ ችግሩ እንዲቀረፍ ጥሪ አቅርበዋል። በሌላ በኩል ደግሞ በተለይም በዘንድሮ ዓመት ከፍተኛ የሆነ የትራፊክ አደጋ በክልሉ ካለፉት ዓመታት ጋር ሲነጻጸር ከፍተኛ የሆነ የትራፊክ አደጋ ይስተዋላል። ይህንንም ለመቆጣጠር መንግስት የበኩሉን ድርሻ እያደረገ ነው የሚገኘው። በተለይም የፍጥነት መቆጣጠሪያ ማሽኖችን በየቦታው እየገጠመ ነው የሚገኘው። ይሁን እንጂ ሁሉም በዚህ ጉዳይ ላይ ተረባርቦ ችግሩን መቅረፍ ይገባዋል የሚል ሪፖርቶችን ቀርበዋል። የጨፌው አባላትም በአሁኑ ሰዓት በቀረበው ሪፖርት ላይ እየተወያዩ ነው የሚገኙት። የጨፌው አባላትም ያነሱትን ጥያቄና አስተያየት ከሰዓት በኋላ በሚኖረው ቆይታ ምክትል ርዕሰ መስተዳደሩ ምላሽ ይሰጡበታል ተብሎ ይጠበቃል።
አመሰግናለሁ መለሰ። የአራት ማዕዘን ዜናዎች እንደቀጠሉ ናቸው። በእውቀት በክህሎትና በአመለካከት ብቁ የሆነ የመንግስት ሰራተኛን ለመፍጠር እየሰራ እንደሚገኝ የሲቪል ሰርቪስ ኮሚሽን አስታወቀ። ኮሚሽኑ የሲቪል ሰርቪስ የብቃት ማረጋገጫ ማዕቀፍ ፕሮጀክት ወደ ስራ አስገብቷል። ነጻነት ወርቁ ዝርዝር አላት።
የመንግስት ሰራተኞች የብቃት ደረጃ በአግባቡና በየጊዜው የማይመዘን፣ አንዳንዶች አማራጭ ስላጡ፣ ሌሎች ደግሞ በአንድ የስራ መስክ ላይ ረጅም እድሜን በማሳለፋቸው ብቻ የሚገኙ መሆኑን የሲቪል ሰርቪስ ኮሚሽን ያወጣው መረጃ ያሳያል። የሰራተኛውን የመፈጸም አቅም ለመለካት ይኬድበት የነበረው መንገድም ድክመቶች እንደነበሩበት ኮሚሽኑ ገልጾ፣ አንድ ግለሰብ ያለው የትምህርት ደረጃና የስራ ልምድ ብቻ በተመደበለት የስራ ዘርፍ ላይ ብቁ እንደማያደርገውም ኮሚሽኑ ያስቀምጣል።
በመንግስትም በጥናታዊ ጽሁፎችም በሌሎች ጥናታዊ ጽሁፎችም በአብዛኛው የሚገለጸው ነገር የኢትዮጵያ ሲቪል ሰርቪስ ብቃት የሌለው ሲቪል ሰርቪስ ነው። የመፈጸም አቅሙ ክፍተቶች በጣም በእጅጉ ያሉበት ነው። በመንግስት አገልግሎት መስጫ አካባቢ ላይ ያለው የሰራተኛ ወይም የፈጻሚ ብቃትም ከስነ ምግባሩ፣ ከአገልግሎት ፍልስፍናው፣ በቅልጥፍናው፣ ቅልጥፍና የሚባለው እንግዲህ አንድን ነገር መልስ ሊያገኝ በሚገባበት ጊዜ ውስጥ መመለስ፣ በውጤታማነቱም ከወጪም ከጊዜም የሚፈለገውን ነገር ከመስጠትም ከነዚህ ሁሉ ሲታይ በተገቢ መስመር ላይ ነው ያለው ተብሎ ሊወሰድ የሚችል አይደለም።
በሲቪል ሰርቪስ ኮሚሽን የተዘጋጀው የብቃት ማረጋገጫ ማዕቀፍ ፕሮጀክትም ዋነኛ ትኩረቱ የመንግስት ተቋማትና ሰራተኞች የሚሰጧቸው አገልግሎቶች የዘመኑ፣ ቀልጣፋና ውጤታማ እንዲሆኑ ማስቻል ነው። ሰራተኞችን በእውቀት፣ በአመለካከትና በክህሎት የበቁ ለማድረግ ማዕቀፉ እንደሚረዳም ተገልጿል።
የብቃት ማረጋገጫ ማዕቀፍ ሰራተኛው ብቃት ያለው መሆኑ certify እየተደረገ እየተመዘነ የሚሄድበት ነው። መሰረታዊ ብቃቶች የምንላቸው ህብረተሰብ ማገልገል፣ ውጤታማ መሆን፣ ተነሳሽነት፣ የችግር ፈቺነት፣ እነዚህ አይነት ብቃቶች ብዙ እየሰራን አልመጣንም።
በፕሮጀክቱ ሰራተኞች ያሉባቸውን ክፍተቶች በመለየት ብቁ ለማድረግ እንደሚሰራ የተገለጸ ሲሆን፣ ፖለቲካና የመንግስት ስራን በመለየት የአመራር ጥበብ፣ አርቆ አሳቢነትና የአስተሳሰብ ብስለት ደረጃን ከፍ በማድረግ ተቋማት ለሕዝቡ የሚሰጧቸውን አገልግሎቶች ለማሻሻል እንደሚሰራም የሲቪል ሰርቪስ ኮሚሽን ገልጿል። ፕሮጀክቱ ካሳለፍነው ጥር 1 ጀምሮ እስከ 2 ዓመት ከ6 ወር ተግባራዊ የሚሆን ነው።
በቻይና ዩሃን ግዛት የሚገኙ ኢትዮጵያውያን ተማሪዎች ወደ ሀገራቸው እንዲመለሱ ወላጆች ለመንግስት ጥሪ አቀረቡ። የወላጆቹን አስተያየት ሪፖርተራችን እዮብ ሞገስ አሰባስቦታል፣ እንደሚከተለው ይቀርባል።
የቻይና መንግስት በሽታውን ለመቆጣጠር የሚያደርገውን ጥረት በጣም appreciate እናደርጋለን። የኢትዮጵያ መንግስትም ብዙ ድጋፍ እያደረገ እንደሆነ ሰምተናል። የውጭ ጉዳይም ትናንትና ያወጣውን መግለጫ ሰምተናል። እኛ ግን ዛሬ የምንጠይቀው ጥያቄ አንድ ጥያቄ ብቻ ነው። ያውም ልጆቻችን psychologically ከቀን ወደ ቀን እየተጎዱ ነው። በየቀኑ እየተደዋወልን ያላቸውን ለውጥ የምናውቅ እኛ ወላጆች ነን። ከሳምንት በፊት ስናዋራቸው ያላቸው መልስና አሁን ዛሬ ትላንት ዛሬ ያለው በጣም እየተለየ ነው። እየተቀየሩብን ነው። ልጆቹ በጣም ህጻናት ናቸው። ለሀገር ይጠቅማሉ፣ ለወላጅ ይጠቅማሉ ብለን ነው የላክናቸው። ስለዚህ በአስቸኳይ መንግስት ጆሮ ሰጥቶን አድምጦን ልጆቻችን ወደ ሀገራቸው እንዲገቡ ነው።
በጣም ከባድ ጭንቀት ነው ያሉት። በር ተዘግቶ መስኮት ተዘግቶ ነው ያሉት። ወደ ውጭ አይወጡም። እኔ ራሴ በግሌ ገንዘብ ልኬ ነበረ፣ ግን ያንን ብር ምንም አላደረጉም። ምንም አይነት አስቤዛ ማድረግ አይችሉም፣ መውጣት አይችሉም። በጣም ሩቅ ነው። ስለዚህ በጣም ከባድ ጭንቀት ላይ ነው ያሉት። በአሁኑ ሰዓት በጣም ተጨንቀው ነው ያሉት። ቀን ከሌሊት ይደውልልኛል። እናቴ እናቴ ወደሚመለከተው ክፍል ሂጂና ንገሪልኛል። በዚህ መሀል ነው ከድሬዳዋ ማክሰኞ ዕለት ነው የገባሁት።
ልጆቻችን ያው ጥሩ ቦታ ነው ያሉት እኮ። እኛ እኮ አሁን እንትኑ አይደለም እኮ የቸገረን፣ መቀመጩ ጥሩ ቦታ ተቀምጠዋል። አንድ ወር ግን እስር ቤት በለው እዛ ውስጥ ቁጭ ብለው እንደ አያወሩም፣ አይጫወቱም። ካሁን ካሁን ምን ደረሰብን ነው፣ ምን መጣብን ነው። ጠዋት ሲነሱ የሚሰሙት ምንድን ነው? ዛሬ 20 ሰው ሞተ፣ 1000 ሰው ሞተ። እንዲሁም ትናንትና ደውሎልኝ በአንድ ቀን ውስጥ 14 ሺህ ተያዘ አለ፣ 200 ሰው ሞተ አለኝ። እና እንዴት ነው የኛ መጨረሻችን ምንድን ነው?
ውሃን ከተማ ነው PhD ን የሰራሁት። አሁን እዛው አካባቢ ትንሽ ራቅ ያለ ጀንጆ አካባቢ ነው የምኖረው። እኔ በአጋጣሚ ለረፍት December 25 ነው ኢትዮጵያ የመጣሁት። በአጋጣሚ በዩኒቨርሲቲ ውስጥ ያሉ ወይም ደግሞ መንግስት scholarship የሰጣቸው ከሆኑ እዛው ምግብ ይታደላል። ግን ሌሎቹ ደግሞ ወላጅ ከፍሎ የሚያስተምራቸው ቤት ተከራይተው ነው የሚኖሩት። ስለዚህ እራሳቸው ሄደው ነው መግዛት ያለባቸው ማለት ነው። አሁን ከዛ እንደሚነግሩን ከሆነ ደግሞ 4 ኪሎ ሜትር እና ከዛ በላይ ተጉዘው ነው ሱፐር ማርኬት የሚሄዱት። ይሄ ሁሉ በበሽታው ለመጠቃት ሰፊ እድል የሚሰጥ ነው። ከሌላው ሀገር አንጻር ሳይ ቸልተኝነት አለ ብዬ ነው የማስበው። ምክንያቱም እኛ ጥቂት ተማሪ አይደለም እዛ ውሃን ላይ ያለው፣ ከ300 በላይ ነው ያለው። ስለዚህ ትንሽ እንኳን ያለበት ጥቂት ዜጋ ያላቸው እንኳን በጣም ትልቅ action እየወሰዱ ነው። ስለዚህ የኢትዮጵያ መንግስት አፋጣኝ እርምጃ እየወሰደ አይደለም ነው የምለው።
ተማሪዎቹ፣ ዜጎቹ፣ እዛ ያሉት ህፃናት ወደ ሀገራችን እንግባ እኮ ነው እያሉት ያሉት። እኛ ይምጡልን ብቻ አይደለም እኮ፣ እራሳቸውም አንፈልግም በቃ። ምክንያቱም ቫይረሱ በባህሪው በጣም speedy ነው፣ በጣም speedy ነው። ስለዚህ እኛ ወደ ሀገራችን እንግባ፣ መማርም ከጤና በኋላ መኖርም መጀመሪያ በጤንነት ስንኖር ነው።
ይሄ ነው ጥያቄው። ይሄን ደግሞ የኢትዮጵያ መንግስት ከኛ በላይ ይረዳዋል ብዬ እገምታለሁ። ስለዚህ fast response ማድረግ አለበት። ቶሎ አስቸኳይ እርምጃ መውሰድ አለበት። ዜጎቹ ወደ ሀገር ማምጣት አለበት።
ከዚህ ጉዳይ ጋር በተያያዘ የውጭ ጉዳይ ሚኒስቴር ሰሞኑን በሰጠው መግለጫው በቻይና የሚገኙ ኢትዮጵያውያን ተማሪዎች በኮሮና ቫይረስ ጉዳት እንዳይደርስባቸው ባሉበት ቦታ ድጋፍ እያደረገ መሆኑን መግለጹ የሚታወስ ነው። የሳይንስና ከፍተኛ ትምህርት ሚኒስቴር በ8 ዩኒቨርሲቲዎች ለሚገኙ አመራሮች የአቅም ግንባታ ስልጠና እየሰጠ ይገኛል። እንደ ሪፖርተራችን ፋሲካ እያሌው ዘገባ ስልጠናው በዩኒቨርሲቲ የሚገኙ ሰራተኞችና አመራሮችን አቅም ለማጎልበትና በከፍተኛ ትምህርት ተቋማት ላይ የሚታዩ የማስፈጸም የአቅም ክፍተቶችን ለመሙላት ያለመ መሆኑንም በሳይንስና ከፍተኛ ትምህርት ሚኒስቴር የተቋማት አደረጃጀትና አመራር አቅም ግንባታ ዳይሬክተር አቶ ጫኔ አደፍርስ ገልጸዋል።
በትምህርት ፍኖተ ካርታ ጥናቱ ላይ እንደተመላከተው በየተቋማቱ በከፍተኛ ትምህርት ተቋማት በየደረጃው ያሉ አመራሮች የተለያዩ የአቅም የማስፈጸም አቅም ክፍተቶች አሉ ተብሎም ስለተጠቆመ እነዛንም ለማሟላት፣ በተጨማሪም ደግሞ የአቅም ግንባታ ስራ ከጊዜ ወደ ጊዜ መሰጠት ስላለበት እነዚህን ነገሮች ለማሟላት ይህ የአቅም ግንባታ ስልጠና ተዘጋጅቷል። ከዚህ ስልጠና በኋላ ያው እነዚህ ከየተቋማቱ የመጡ መካከለኛ አመራሮች ወደ የተቋሞቻቸው ሄደው የተሰጣቸውን ተልዕኮ በላቀ ደረጃ የሚፈጽሙበትን አቅም እንፈጥራለን ብለን ነው የምናስበው።
በኢሉ አባቦር ዞን በቀጣዩ የክረምት ወራት ከ108 ሚሊዮን በላይ ችግኞችን ለመትከል ዝግጅት መጀመሩን የዞኑ እርሻና ተፈጥሮ ሀብት ጽሕፈት ቤት ገለጸ። በዞኑ ባለፉት ክረምት ወራት ለተተከሉ ችግኞችም ህብረተሰቡ ተገቢውን እንክብካቤ እያደረገ መሆኑን ገልጿል። መለስ አምዴ ተጨማሪ አለው።
የኢሉ አባቦር ዞን ካለው አጠቃላይ የቆዳ ስፋት ከ40% በላይ የሚሆነው በደን የተሸፈነ ነው። በሀገር አቀፍ ደረጃ በክረምት ወራት የነበረው የችግኝ ተከላ መርሃ ግብርም በዞኑ ያለውን የደን ሽፋን ለማሳደግ አስተዋጽኦ ማድረጉን ነው የተገለጸው። በዞኑ ቡሬ ወረዳ ባለፉት የክረምት ወራት የተተከሉ ችግኞችም ጸድቀው ለተባለው ዓላማ እንዲውሉ ህብረተሰቡ የመንከባከብ ስራን እያከናወነ ይገኛል።
Iddii dhaabate kaasee namni hin boqonne nu hojjeta.
ከተተከለበት ጊዜ ጀምሮ ህብረተሰቡ እየተንከባከበ ይገኛል። አሁን እንደምትመለከቱት ችግኙን እየኮተኮትን ነው። በቀጣይም የእንክብካቤ ስራውን አጠናክረን እንቀጥላለን።
Gaafa 22 dhaabbate kunuunsi isaa yeroo yeroodhaan kunuunsamaa ture.
እነዚህ ችግኞች ያለፈው ክረምት በሐምሌ 22 ነው የተተከሉት። ከተተከሉ በኋላም በየጊዜው በምናደርግለት እንክብካቤ ችግኙ ይህንን ይመስላል። ህብረተሰቡም ችግኙ የኔ ነው ብሎ እየተንከባከበ ይገኛል።
በወረዳው ባለፉት የክረምት ወራት የተተከሉ ችግኞችን ከመንከባከብ ጎን ለጎን በቀጣዩ የክረምት ወራት የሚተከሉ ችግኞችን የማዘጋጀት ስራ እየተሰራ ይገኛል።
ባለፈው ክረምት የተከልነው ችግኝ እንደ ቢሮአችን 6.5 ሚሊዮን በላይ ነው የተከልነው። ከዛ ውስጥ በሐምሌ 22 ልዩ ተከላ ተብሎ የተያዘው ፕሮግራም ላይ ከ1 ሚሊዮን በላይ ነው የተከልነው። በዛ ላይ ህዝቡ ተሳትፎ የተከለውን ችግኝ አንከባክቦ ዛሬ በልዩ ሁኔታ ላይ ነው ያለው። ከዛ ደግሞ በመማር ለዘንድሮ ችግኝ ተከላ ያቀድነው እቅድ ከ10 ሚሊዮን በላይ ነው።
ባለፉት የክረምት ወራት በኢሉ አባቦር ዞን ከ92 ሚሊዮን በላይ ችግኞች በ81 ሺህ ሄክታር መሬት ላይ የተተከሉ ሲሆን ከተተከሉ ችግኞች መካከልም በአሁኑ ሰዓት 83 ሚሊዮን የሚሆኑት መጽደቅ ችለዋል። በቀጣዩ የክረምት ወራትም ከ200 ሺህ በላይ የህብረተሰብ ክፍሎችን በማሳተፍ ከ108 ሚሊዮን በላይ ችግኞችን ለመትከል የታቀደ ሲሆን በዚህ መልኩ የችግኝ ዝግጅቶችም እየተከናወኑ ይገኛሉ። በቀጣዩ የክረምት ወራት በዞኑ በርካታ የህብረተሰብ ክፍሎችን በችግኝ ተከላ ለማሳተፍ ዝግጅት መጀመሩን የጠቆመው የኢሉ አባቦር ዞን የእርሻና ተፈጥሮ ሀብት ጽሕፈት ቤት ችግኞቹን የማባዛት ስራ እየተሰራ መሆኑን ነው ያስታወቀው።
እንደ ዞናችን ወደ 181 ችግኝ ጣቢያ ከፍተን የችግኝ ዝግጅት እያደረግን ነው። ወደ 120 ኩንታል የዘር ዝግጅት እንድናደርግ በእቅድ ይዘናል። ከዛ የጀመርነውን ክንውን በአሁኑ ሰዓት ጀምረን ያው እንደሚታየው እየዘራን ነው። ከዚህም በመቀጠል ዘርን ካዘጋጀነውን ወደ ችግኝ ዝግጅት እያደረግን ነው። ይኸውም እሱም ጅማሬ ላይ ነን። 185 ሺህ ሄክታር ላይ ይተከላል ብለን ነው የምንጠብቀው፣ እንደ እቅድ ይዘነው ያለ ነው በአሁኑ ሰዓት ማለት ነው።
በዞኑ በቀጣዩ የክረምት ወራት ከሚተከሉት የደንና የፍራፍሬ ችግኞች በተጨማሪም ከ77 ሚሊዮን በላይ የቡና ችግኞችን ለመትከል ታቅዷል ተብሏል።
የአራት ማዕዘን ዜናዎች እንደቀጠሉ ናቸው ተመልካቾቻችን። የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮን ወደ ተመለከቱ ዜናዎች እንመለሳለን። ፕሬዚደንት ሳህለወርቅ ዘውዴና የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በሁለቱ ሀገራት የጋራ ጉዳዮች ዙሪያ መከሩ። ውይይቱን የተከታተሉት የውጭ ጉዳይ ሚኒስትር ዴኤታ ሬድዋን ሁሴን እንዳሉት ሁለቱ ሀገራት በተለያዩ ዘርፎች ትብብራቸውን በሚያጠናክሩበት ሁኔታ ላይ ተወያይተዋል።
መሪዎች በአሜሪካና ኢትዮጵያ ለረጅም ጊዜ የቆየውን ዝምድናና ግንኙነት በተመለከተ ተወያይተዋል። ኢትዮጵያ አሁን ያካሄደችው ስላለችው አጠቃላይ ሪፎርም ይዘትና ይህንንም በአሜሪካ ለመደገፍ ያላትን ቁርጠኝነት ተወያይተዋል። በፕሬዝደንታችን በኩል ቀደም ሲል ከረጅም ጊዜ ጀምሮ በአሜሪካ ለኢትዮጵያ የሚሰጠው ድጋፍ አመስግነው ይሄ ደግሞ ከአሁኑ በኋላ ኢትዮጵያ እያደገች ከመምጣቱ አንጻር፣ የኢትዮጵያ private sector ም እየጎለበተ ከመምጣቱ አንጻር አሜሪካ ጋር ያለን ግንኙነት ከእርዳታም ባሻገር በንግድና ኢንቨስትመንት ቢሆን የበለጠ ሁለቱም ሀገሮች እንደሚጠቀሙ፣ ስለዚህም የአሜሪካ የግሉ ሴክተር ኢትዮጵያ ውስጥ መጥቶ invest ማድረግ የሚችልበት ሁኔታ ላይ መንግስት ይበልጥ ድጋፍ እንዲያደርግ ጠይቀዋል። ይህንንም አሜሪካ አሁን ያየችው ክፍተት መሆኑና በዚህ ረገድ የተሻለ እንቅስቃሴ ለማድረግ ሀሳብ እንዳላቸው ተለዋውጠዋል።
በሌላ በኩል የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ከኢትዮጵያ አቻቸው አቶ ገዱ አንዳርጋቸው ጋርም ተወያይተዋል። በውይይታቸውም አሜሪካ በህዳሴው ግድብ ዙሪያ ሶስቱ ሀገራት የጀመሩትን ድርድር በታዛቢነት የምታደርገውን ድጋፍ አጠናክራ እንደምትቀጥል ውይይቱን የተከታተሉት የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢያት ጌታቸው ገልጸዋል።
ከህዳሴ ግድቡ ጋር በተያያዘ የተነሳው አሜሪካ እንደምታስታውሱት ካለፈው November ወር ጀምሮ የግብጽ፣ የሱዳንና ኢትዮጵያ የጀመሩትን በህዳሴ ግድብ ዙሪያ የሚያደርጉትን ድርድርና ውይይት በ observer ነት ለማስተናገድ ጥያቄዋን ባቀረበችው መሰረት ተከታታይ ውይይቶች በዋሽንግተን ሲካሄዱ ቆይተዋል። በውይይቱ አሜሪካ ሶስቱን ወገኖች ለማቀራረብ ላደረገችው ጥረት የኢትዮጵያ ወገን ምስጋናውን አቅርቧል። ብዙ በ detail በሆኑ የቴክኒክ ጉዳዮች ላይ ብዙ መራመድ ተችሏል። ነገር ግን አሁንም ቢሆን ቀሪና ያልተቋጩ ህጋዊም ዲፕሎማሲያዊም ቴክኒካዊም ጉዳዮች እንዳሉ በውይይቱ ተነስቷል። ይህም በቀጣይ በጀመሩበት አግባብ ሶስቱ ወገኖች እየተደራደሩ ለማስተካከል ጥረት እንደሚደረግ ነው የተነሳው።
በአፍሪካ የደህንነት ስጋትና ግጭትን ለመከላከል የአፍሪካ የምድር ኃይሎች ጉባኤ እየተካሄደ ነው። በኢትዮጵያና በአሜሪካ የጋራ ትብብር የተዘጋጀው ይህ ጉባኤ ለአፍሪካ ምድር ኃይሎች አመራር የልምድ ልውውጥ ለማድረግና የተለያዩ ስልጠናዎችን ለመስጠት ያግዛል ተብሏል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ይሰጠን ሪፖርተራችን አቤል ሙልጌታ ስቱዲዮ ተገኝቷል። እንደምን ዋልክ አቤል?
እንዴት ውለሻል?
ደህና። እስቲ የአፍሪካ የምድር ኃይሎች ጉባኤ በዋናነት ምን ጉዳዮች ላይ መከረ?
በጣም ጥሩ። እንግዲህ ዘንድሮ ለስምንተኛ ጊዜ ነው ይህ ጉባኤ የተዘጋጀው። በኢትዮጵያ ለመጀመሪያ ጊዜ ነው። ከዚህ ቀደም እንግዲህ ሰባት ያህል ጉባኤዎች ተከናውነዋል። በዋናነት እንግዲህ በዚህ ጉባኤ ላይ የተነሳው በአፍሪካ አህጉር ውስጥ የሚታዩ የተለያዩ ወንጀሎችን ከሽብርተኝነት ጋር ተያይዞ ይችላል፣ እንዲሁም ደግሞ ድንበር ተሻጋሪ የሆኑ የህገወጥ የጦር መሳሪያ የሰዎች ዝውውር እንዲሁም የአደንዛዥ እጾችንም ዝውውር ለመግታት በሚያስችል መልኩ በእነዚህ አፍሪካ ሀገራት ውስጥ ያለውን ግንኙነት የበለጠ ማጠናከር ላይ ኢላማ አድርጎ ነው እንግዲህ ውይይቱ እየተደረገ የሚገኘው። በአጠቃላይ 41 የሚሆኑ የአፍሪካ ሀገራት በዚህ ላይ ተሳታፊ ናቸው፣ የምድር ኃይል አመራሮች ማለት ነውና በአጠቃላይ በዚህ በአፍሪካ ውስጥ ያለውን ችግር ከመፍታት አኳያ የተለያዩ ልምዶችን መለዋወጥ ከዛም አልፎ ደግሞ ስልጠናዎችንም በመውሰድ የተሻለ ነገር ለመፍጠር ኢላማ ያደረገ እንደሆነ ተነግሯል። ምናልባትም የነገ ደህንነትን ዛሬ ላይ የምንሰጠው አመራርነት አስተዋጽኦ ይኖረዋል የሚል መሪ ቃልም የያዘ ነውና በተለይ በውይይቱ በዋናነት ትኩረት የሚደረግባቸው ነገሮች ስልጠና መስጠት፣ ሙያን መሰረት ያደረጉ እንዲሁም ሌሎች training ኦችን ለአመራሮችም ጭምር መስጠትና ደህንነቱን የተጠናከረ ማድረግ፣ በተለይ በአፍሪካ ሀገራት ውስጥ ያሉ የምድር ጦር አባላትንም የበለጠ ግንኙነታቸውን ማጠናከር ነውና በተለይ አሜሪካ ደግሞ በአፍሪካ ውስጥ ወደ 2000 የሚሆኑ ወታደሮች እንዳሏት መረጃዎች ይጠቁማሉና በተለይ ከነሱ ጋርም በጋራ በመሆን እነዚህን ድንበር ተሻጋሪ ወንጀሎችን ለመግታት ትልቅ አስተዋጽኦ እንደሚኖረው ተገልጿል ማለት ነው። ምናልባትም በዚህ ላይ ተገኝተው ንግግር ያደረጉ ሰው ነበሩ፣ ዴቪድ ቤንዝ የተባሉ በኢትዮጵያ የአሜሪካ ኤምባሲ ተልእኮ ምክትል ኃላፊ ናቸውና ኢትዮጵያ በተለይ አፍሪካ ላይ ደህንነትንና ጸጥታን ከማስከበር አኳያ ያደረገችው ሚና ትልቅ እንደሆነ ገልጸው በተለይ ይህንን ደግሞ ለማጠናከር በጋራ ሆኖ ልምዶችንም ለመለዋወጥ ትልቅ አስተዋጽኦ እንደሚያደርግም ተነስቷል ማለት ነው። ምናልባት እዚሁ ላይ ንግግር ያደረጉት በኢትዮጵያ በኩል ደግሞ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ናቸውና በተለይ ኢትዮጵያ ያላትን አስተዋጽኦ ከሌሎች ወንድሞች አፍሪካ ሀገራት ውስጥ ካሉ በዘርፉ የተሰማሩ አመራሮች ጋርም ልምድ በመለዋወጥ የበለጠ አጋዥ እንደሚሆንና ኢትዮጵያም ከዚህ ብዙ ነገር መጠበቅ እንደምትችልም እንደዚሁ ገልጸዋል ማለት ነው። እንግዲህ የመጀመሪያው የተደረገው በአሜሪካ ነው። በሌሎች አፍሪካ ሀገራት ላይ ተደርጎ ዘንድሮ ደግሞ ለስምንተኛ ጊዜ በኢትዮጵያ ውስጥ ተደርጓል ማለት ነው። መጨረሻ ላድርገውና ምናልባት ለ4 ቀን ነው የሚቆየው ጉባኤውና የበለጠ ትስስሩን በማጠናከር ከአሜሪካ ጋርም አሜሪካና አፍሪካ ሀገራት ውስጥ ያለውንም ግንኙነት በዚህ በወታደራዊ ዘርፍ ማለት ነው የበለጠ ማጠናከር ላይ ኢላማ ያደረገ ጉባኤ ነው የተደረገው ማለት እንችላለን።
አመሰግናለሁ አቤል።
እኔም አመሰግናለሁ።
ዜናዎቻችን ይቀጥላሉ። በሶማሌ ክልል በሁለት መጠለያ ጣቢያዎች የሚገኙ ከ70,000 በላይ ተፈናቃዮችን መልሶ ለማቋቋም የተሰራው ስራ በቂ ባለመሆኑ ተፈናቃዮቹ ማህበራዊና ስነ ልቦናዊ ችግር እያጋጠማቸው መሆኑን የኢትዮጵያ የሕዝብ እንባ ጠባቂ ተቋም አስታወቀም። የሕዝብ እንባ ጠባቂ ተቋም የ2012 በጀት ዓመት የ6 ወራት እቅድ አፈጻጸም ግምገማውን በአዳማ ከተማ አካሂዷል። ይመራደም ዝርዝር አለው።
በአስፈጻሚ አካላት የሚደርሱ አስተዳደራዊ በደሎችንና ሌሎች ከሕግ ውጭ የተፈጸሙ ተግባራትን ነፃና ገለልተኛ በመሆን መርምሮ የመፍትሄ ሀሳቦችን የማቅረብ አንዱ ዋነኛ ዓላማው የሆነው የኢትዮጵያ ሕዝብ እንባ ጠባቂ ተቋም በጸጥታ ችግርና ግጭቶች ሳቢያም የተፈናቀሉ ዜጎችን መንግስት መልሶ ለማቋቋም የሰራውን ስራም ክትትል ሲያደርግ ቆይቷል። በዚህም መሰረት በአማራ፣ በደቡብና በኦሮሚያ ክልሎች የተፈናቀሉ ዜጎችን መልሶ የማቋቋም ስራ መንግስት የተሻለ ስራ ቢሰራም በሶማሌ ክልል በመጠለያ ጣቢያዎች ላሉ 70,000 ተፈናቃዮች ግን በቂ ትኩረት ባለመሰጠቱ ተፈናቃዮች ለከፋ ችግር ተዳርገዋል ብሏል የሕዝብ እንባ ጠባቂ ተቋም።
መጠለያ ካምፕ ውስጥ ናቸው ያሉትና መጠለያ ካምፕ ውስጥ ሲኖሩ የሚደርስባቸው social፣ psychological ችግሮች አሉ። ከዛም ባሻገር ደግሞ የሚቀርብላቸው ድጋፍ እርዳታ በወቅቱ እየቀረበላቸው አይደለም። በየወሩ መሰጠት ያለበት ድጋፍ 2 ወር 3 ወር እየዘገየ የሚመጣ መሆኑን፣ ከዛ የበለጠ ደግሞ እነዚህ ሰዎች ቢቋቋሙና ወደ ተለመደው ኑሯቸው ቢገቡ ይፈልጋሉ። ስለዚህ የፌዴራል መንግስቱ የሚሆን የክልሉ መንግስታት እነዚህን ሰዎች ብዙ ሚዲያም ሽፋን አላገኙም። እንደ ሌሎች አካላትም ብዙ እየተወራላቸው ስላልሆነ መንግስት ትንሽ attention ቢሰጠው።
ከዚህ በፊት የሕዝብ እንባ ጠባቂ ተቋም በአሰራሩ ላይ የመንግስት ጣልቃ ገብነት ይስተዋልበት ነበር ያሉት ዋና እንባ ጠባቂው፣ አሁን ላይ ግን ተቋሙ መንግስትን የሚገዳደሩ ጉዳዮችንም ለተጠያቂነት ምቹ እየተደረጉ ነው ብለዋል።
መንግስትን የሚገዳደሩ ነገሮች መግለጫ እያወጣን ነው። ማለት መንግስት መስራት እየተገባቸው ለምሳሌ የህግ የበላይነትን በማስከበር ረገድ መንግስት ክፍተት ያለበት መሆኑን እና ትልቁም achievement ኣችን በግልጽ መንግስትን መተቸት ችለናል። ማለት መንግስትን የምንተቸው የዴሞክራሲና የመልካም አስተዳደር element ኦች አሉ። ከተጠያቂነት፣ የህግ የበላይነትን ከማስከበር፣ ከግልጸኝነት፣ የሚሰጣቸው አገልግሎቶች ችግር ያለባቸው ካሉ በተለያየ ቦታ ላይ ጤና ተቋማት ላይ፣ ሆስፒታሎች ላይ፣ ትምህርት ቤቶች ላይ ከአገልግሎት ሰጪ የህግ የበላይነትን ከማስከበር አንጻር ያሉትን ክፍተቶችን እንደዚህ መንግስትን ተችተንም መተቸትን ብቻ ሳይሆን የምክረ ሀሳብን በመስጠት ረገድ የተሻሉ ስራዎችን እየሰራን ነው። እንደገና የምንሰጣቸውን የመፍትሄ ሀሳቦች ተከታትለን በማስፈጸም ረገድም ወደ ፍርድ ቤት ሄደን እስከ መክሰስ የምንደርስበት ሁኔታ አለ።
ሌሎች ፖለቲካዊ ውሳኔ የሚያስፈልጋቸው ጉዳዮችም ለሕዝብ ተወካዮች ምክር ቤት የተላኩ ቢሆንም ምንም እንኳ ምክር ቤቱ የስራ ጫና ቢኖርበትም እየዘገየ ነው ሲሉ ገልጸዋል።
ወደ 25 26 case ኦችን በምክር ቤት መፈታት እንዲችሉ ለምክር ቤት ሰጥተናል። ለህዝብ ተወካዮች ምክር ቤት ማለት ነው። ወደ ህዝብ ተወካዮች ምክር ቤት የምንልከው ምንድን ነው? በፍርድ ቤት መቅጣት የማንችላቸው ይበልጥ አስተዳደራዊና ፖለቲካዊ ውሳኔ የሚሹ ጉዳዮች በሚሆኑበት ሰዓት ለህዝብ ተወካዮች ምክር ቤት እንልካለን። ህዝብ ተወካዮች ምክር ቤት ከሚመለከታቸው የመንግስት አስፈጻሚ አካላት ጋር ሆነው ፖለቲካዊና አስተዳደራዊ ውሳኔ እንዲሰጣቸው በማድረግ ረገድ እዛ የተላከው ብዙም እየተፈጸመ አይደለም።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም የ2012 በጀት ዓመት የ6 ወራት እቅድ አፈጻጸም ከክልል ቅርንጫፍ ጽሕፈት ቤቶች ጋር እየገመገመበት ባለው መድረክ ላይም የሰው ኃይልና የበጀት እጥረት ሕዝቡ በሚፈልገው ልክ እየሰራ እንዳልሆነም ነው የገለጸው።
የአማራ ክልል ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ አራት ከፍተኛ የክልሉ አመራሮችን ማንሳቱን ይፋ አደረገ። አመራሮቹ ክልሉን ወክለው ፌዴራል መንግስት ላይ እንደሚሾሙ ተመላክቷል። ነገር ግን ከክልሉ የተነሱት አመራሮች ጉዳይ በምክር ቤቱ አባላት ትልቅ ተቃውሞ ገጥሞታል። ቤተልሔም ጥጋቡ ተጨማሪ አላት።
በክልሉ ርዕሰ መስተዳደር አቶ ተመስገን ጥሩነህ አስቸኳይ ስብሰባ የተጠራው የአማራ ክልል ምክር ቤት ምክትል ርዕሰ መስተዳደር አቶ ላቀ አያሌውን በምክትል ርዕሰ መስተዳደር ደረጃ የክልሉን የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ዮሐንስ ቧያለውን፣ የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ መላኩ አለበልንና የክልሉን የከተማ ልማትና ቤቶች ኮንስትራክሽን ቢሮ ኃላፊን አቶ ፈንታ ደጀንን ሹመት በሌሎች ለመተካት ጥያቄ ቀርቦለታል። አራቱ አመራሮች ክልሉን ወክለው ፌዴራል ላይ እንደሚሾሙ የተገለጸ ቢሆንም በርካታ የምክር ቤት አባላት ውሳኔውን ተቃውመውታል።
ክልሉ ባልተጠናከረበትና ባልተደራጀበት ትልቅ ፈተና ባለበት ሰዓት ውስጥ በዚህ መንገድ ጠንካራ የክልሉን ችግር ነቅሰው የሚያውቁ በየዞኑ ወጥተው ወርደው መደገፍ የሚችሉ መሪዎችን አንስተን ወደ ፌዴራል ሰደን ይህን ክልል ለማጠናከር እንዴት አስቦ ነው?
ወደ ፌዴራል ይሄዳሉ ተብለው የቀረቡ ሰዎች ይህን ክልል ይቀይራሉ፣ ይህን ክልል ታግለው ለውጥ ያመጣሉ ተብሎ በአሁኑ በአዲሱ እንትን ገብተው እየታገሉ ያሉ ጓዶች ናቸው። ክልሉ ላይ ያለው መሰረታዊ የሆነ ሰው እየተነሳ የሚሄድ ከሆነ በውስጡ ሌላ የሆነ ነገር አለ ብሎ መገመት ይቻላል።
የሚሰሩ ሰዎችን ፌዴራል ላይ በመውሰድ ክልሉ ላይ ለውጥ ማምጣት አይቻልም ያሉት የምክር ቤቱ አባላት ድርጊቱንም ወቅቱን ያላገናዘበ መተካካት ብለውታል። የአመራሮቹ መነሳት ግልጽነት የጎደለው እንደሆነም አንስተዋል።
የአማራን ሕዝብ ክብር እያወረድነው ነው የሚል ስሜት feel አደርጋለሁ በግሌ። ይሄ ወቅት አዳዲስ አመራሮቻችን የተከበሩ በምክትል ፕሬዚዳንት ያመጣናቸው በጣም ብቁ ሰው ለምንድን ነው ፌዴራል ላይ የማይተኩልን? የተከበሩ አቶ አገኘሁ እንዳነሱት የፌዴራሉን ክፍተት ለምን አይሞሉልንም? ክልሉ ላይ routine ስራውን የሚያውቁት ሰዎች ደግሞ እዚሁ ላይ ክልሉ ላይ ለምን አይዙ?
አመራር በምንሾምበት ጊዜ የአመራሩን ሙሉ የስራ ልምድ፣ የትምህርት ደረጃ እና ሌሎች አመራሩን የሚገልጹ ሁኔታዎች በዝርዝር ይቀርባሉ። ነገር ግን አመራር ሲወርድ፣ አመራር ወደ ሌላ ቦታ ሲሄድ፣ አመራር ወደ ሌላ ዘርፍ ሲቀየር ከነበረበት ቦታ ይልቅ ወደ ሌላ ቦታ መሄዱ በምንድን ነው የተሻለ የሚሆነው የሚለው በዝርዝር መቅረብ አለበት።
በሌላ በኩል በክልሉ አካሄድ ላይ አሁን ላይ የማንም ጣልቃ ገብነት የለም ያሉ የምክር ቤት አባላት ደግሞ ክልሉን በምሁራን መምራት ማዳከም አይደለም ብለዋል።
ከግድያ ያመለጡ ሶስት አመራሮች ባላቸው አጠቃላይ ብቃት ክልሉን እስካሁን ሲመሩ ሲያጠናክሩ ቆይተዋል። አሁን ደግሞ ፌዴራል መንግስት ላይ ባለን ውክልና መሰረት እንዲወከሉ አስፈላጊነቱ ታምኖበታል። በነገራችን ላይ ይህ ውሳኔ ሲወሰን የተከበሩ አቶ ላቀ፣ የተከበሩ አቶ ዮሐንስም የተከበሩ አቶ መላኩም የድርጅቱ ስራ አስፈጻሚ ኮሚቴ አባላት ስለሆኑ የውሳኔው አካል ናቸው። ራሳቸው እነሱ ጭምርት ነው የወሰኑት። ማንም ሰው በብልጽግና ፓርቲ አዴፓ በተለይም ደግሞ በአማራ ክልል ገዢ ፓርቲ እጁን የሚያስረዝምበት ጊዜ አብቅቷል። ውሳኔም የወሰንነው እኛ ነን፣ በጋራ ነው የወሰንነው። ስለዚህ እነዚህ ሰዎች በፌዴራል ውስጥ ያለንን ውክልና ይሙሉ በሚል ለእኛ የተሰጠንን ክፍት ቦታ የሚሰጠንን የምደባ ቦታ የምንመድበው እኛ ነን። ስለዚህ ከክልል ወደ ፌዴራል ሰው መላክ የተጀመረው አሁን አይደለም።
በሚነሱ አመራሮች ቦታ አዳዲስ እጩዎችን ይዘው የቀረቡት የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህም ውሳኔው በዋናነት የፓርቲው እንደሆነና እርሳቸውም እንደሚደግፉት ገልጸዋል። የመቀየሩ ጥያቄ ከራሳቸው ከአመራሮቹ እንደመጣም እንዲሁ።
ምክር ቤቱ የፈለገውን መወሰን ይችላል። የእኔ ሀሳብ የፓርቲውን ውሳኔና እኔም የተስማማሁበትን ማቅረብ ነው። ፓርቲው ግን ሲወስን በፌዴራልም በክልልም ይህንን ክልልም ለማጠናከር የፌዴራል መንግስት ላይ ያለንንም ይሁንታ እና ስራዎችን ለማጠናከር ይሄ ተገቢ ነው ብሎ የወሰነበትን ነው ፓርቲው ያቀረበ። እንዳላችሁት እኔም በግሌ እንደ ፓርቲ ወስነናል። ነገር ግን አቶ ላቃ እዚህ ቢቆዩ አይጠቅሙንም፣ አቶ ዮሐንስ እዚህ ቢቆዩ አይጠቅሙንም የሚል ሀሳብ የለኝም። ክርክርም አድርገንበታል። በነገራችን ላይ እነሱ ፍላጎትም ወደዚያ መቀየር ነው። ሌላ ስምሪት ስጡን፣ እስካሁን አገልግለናል፣ ከሞት የተረፍን ነን። ገዳይ ጀግና የሚሆንበት ሟች የሚወቀስበት አገር ውስጥ ሆነን የተለያየ ስም እየተሰጠን ቆስለናል፣ ደምተናል። ስለዚህ ሌላ ስምሪት እንፈልጋለን ብለዋል።
እኛም እስከ ምርጫ ድረስ እንዲቆዩ ፈልገናል፣ ታግለናል፣ ቆዩ ብለናል።
ምክር ቤቱ በግማሽ ቀን ቆይታው የክልሉ ምክትል ርዕሰ መስተዳደር ሆነው እንዲሾሙ የቀረቡት በአዲስ አበባ ዩኒቨርሲቲ በሕዝብ አስተዳደር ተመራማሪ የነበሩትን ዶክተር ፈንታ ማንደፍሮን ሹመት በአብላጫ ድምጽ በ3 ተቃውሞና በ44 ድምፀ ተአቅቦ አጽድቋል። በሌላ በኩል ምክር ቤቱ የክልሉን ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት እንዲሁም የክልሉን ዋና ኦዲተርና ሌሎች ሹመቶችን አጽድቋል።
ከጊንጪ ግንደበረት በሁለት ምዕራፍ እየተገነባ የሚገኘው የ122 ኪሎ ሜትር የአስፋልት መንገድ በተቀመጠለት ጊዜና ጥራት እንዲጠናቀቅ የአካባቢው ነዋሪዎች ጠየቁ። መንገዱ ገና ከጅምሩ ከዚህ በፊት ሲያጋጥማቸው የነበረውን ማህበራዊ ችግር እያቃለለላቸው መሆኑንም ነዋሪዎቹ ተናግሯል። ዘገባው የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። አዲስ ዓለም ተሾመ ታቀርበዋለች።
በምዕራብ ሸዋ ዞን ከጊንጪ እስከ ግንደበረት ባሉ ወረዳዎች ውስጥ የሚኖሩ የማህበረሰብ አካላት የመንገድ ዝርጋታ እንዲካሄድላቸው ከ50 ዓመታት በላይ ቢጠይቁም ምላሽ ሳያገኙ መቅረታቸውን ይናገራሉ። ነዋሪዎቹ ያመረቱትን ለገበያ ለማቅረብ፣ የታመመን ለማሳከምና ለመሰል የማህበራዊ ችግሮች የተጋለጡ እንደነበርም ያነሳሉ። ችግሩን በዘላቂነት ለመፍታት ከጊንጪ ሹኩቴና ከሹኩቴ ጩሉጤ በሁለት ምዕራፍ የ122 ኪሎ ሜትር የመንገድ ግንባታ ስራ የተጀመረ ሲሆን፣ በመጀመሪያው ምዕራፍ ከጊንጪ ሹኩቴ ያለው 59 ኪሎ ሜትር የአስፓልት መንገድ ግንባታ 30% ያህሉ በመጠናቀቁ ገና ከጅምሩ ማህበራዊ ችግራቸውን መፍታት መጀመሩን ነዋሪዎቹ ይናገራሉ።
Sababa daandii ispaaltiin hin jiraanneef namni gara biraa dhufee ta'u asii bitachuu hin danda'u.
ለዘመናት ካመረትነው ምርት ተገቢውን ጥቅም አጥተናል። የታመመብንንም ማሳከም ተስኖንና ከማህበራዊ አገልግሎቶችም ተገለን ኖረናል። ዛሬ ቀን የወጣልንን ያህል ነው የሚሰማኝ። ከአንድ ሄክታር መሬት እስከ 400 ኩንታል ድንች ብናመርትም ምርቱ ከሚያስገኘው ገቢ በመንገድ ችግር 60% ያህሉን ስናጣ ቆይተናል። ይህ መንገድ መገንባት በመጀመሩ አሁን ገና ከጅምሩ ችግሩን አቃሎልናል።
የግንባታ ተቋራጭ ሰራተኞችና ድርጅቱን ለማበረታታት በስፍራው የተገኙ የተለያዩ የስራ ደረጃ ላይ ያሉ የአካባቢው ተወላጆች ግንባታው የደረሰበትን ደረጃ በመጎብኘት በተቀመጠለት የጊዜ ሰሌዳና ጥራት እንዲጠናቀቅ ከተቋራጭ ድርጅቱ ጋር በቅርበት እንደሚሰሩ ተናግረዋል።
Kanaan dura kan ture karaan kun barbaachisaadha moo barbaachisaa mitiin waggaa dheeraa.
ትላንት ጥያቄ የነበረው መቼ ይህ መንገድ ይገነባል የሚል ነበር። ዛሬ ደግሞ መቼ ይጠናቀቃል ሆኗል። ሁሉም ጥያቄዎች በጊዜያቸው ትክክል ናቸው። ግንባታው በተቀመጠለት ጊዜ ሰሌዳ እንዲጠናቀቅም ሁላችንም የአካባቢ ተወላጆችና ጉዳዩ የሚመለከተን አካላት ሁሉ የድርሻችንን መወጣት ነው የሚጠበቅብን።
Seenaa guddaa, seenaa haaraa dhaloota koo keessatti baay'ee gammachuu guddaa.
ይህ መንገድ በእኔ ትውልድ ተገንብቶ ማየቴ በጣም አስደስቶኛል። በዚህ መንገድ ላይም በእግር ረዥም ርቀት ተመላልሰን የተማርንም የአካባቢ ተወላጆች የችግሩን ክፋት በውል እንረዳለን። ዛሬ የመንገድ ግንባታው ያለበት ደረጃ አስደሳች በመሆኑ ሊበረታታ ይገባል።
ገምሹ በየነ የተሰኘው የመንገድ ስራ ተቋራጭ ድርጅት ባለቤትና ዋና ስራ አስኪያጅ አቶ ገምሹ በየነ ድርጅቱ እያከናወነ ባለው የመንገድ ስራ ላይ የአካባቢው ነዋሪ በሚያደርገው ሁለንተናዊ ድጋፉን አመስግነዋል።
Uummanni kun hankooti qabeenya kooti jedhee.
ይህ ድርጅት የእኛ ድርጅት ነው በሚል ስሜት አብሮነታችሁን ስላሳያችሁን በጣም ተደስተናል። ወደፊት አብረን በምንሰራቸው ስራዎች በትብብርና በአብሮነት የመንገድ ግንባታው በታቀደለት ጊዜ ውስጥ ለማጠናቀቅ በትኩረት እንሰራለን።
ለ150 ሺህ የመቀለ ከተማ ነዋሪዎች የሕክምና አገልግሎት መስጠት የሚችለውና በ51 ሚሊዮን ብር ወጪ የተገነባው የካቲት 11 ሆስፒታል ተመርቆ አገልግሎት መስጠት ጀመረ። ሆስፒታሉ በከተማዋ የሚታየውን የሕክምና አገልግሎት የአሰጣጥ ጥራት ከመፍታት ባለፈ በእናቶችና ሕጻናት ላይ መሰረት ያደረገ ሕክምና እንደሚያደርግም ተገልጿል። ሆስፒታሉ በክልሉ የመጀመሪያ የሆነውን የመሃንነት ሕክምና ለመስጠት የሚያስችሉትን ቅድመ ዝግጅቶች ማጠናቀቁን አስታውቋል። ዘገባው የሪፖርተራችን ገብረ እግዚአብሔር ኃይሉ ነው። ሙልጌታ ተስፋ ያቀርበዋል።
በመቀለ ከተማ አይደር ስፔሻላይዝድ ሆስፒታልን ጨምሮ ሁለት ሆስፒታሎችና 10 ጤና ጣቢያዎች ይገኛሉ። በከተማው ካለው የህዝብ ብዛት አኳያ ሲታይ እነዚህ የጤና ተቋማት ተገቢውን የሕክምና አገልግሎት ለመስጠት እንደሚቸገሩ ነው የሚገለጸው። በመሆኑም በከተማው የሚታየው የአገልግሎት ጥራትና የመልካም አስተዳደር ችግሮች ለመፍታት የክልሉ ጤና ቢሮ፣ የመቀለ ከተማ አስተዳደር፣ የትግራይ ልማት ማህበርና ማረት እንዲሁም የልማት ተቋማት በማስተባበር ለ150 ሺህ ህዝብ የሚያገለግል በ51 ሚሊዮን ብር ወጪ የተገነባው የየካቲት 11 የመጀመሪያ ደረጃ ሆስፒታል ተመርቆ አገልግሎት መስጠት ጀምረዋል።
ህዝቡም ጥራት ያለው አገልግሎት ከማግኘት አኳያ የራሱ የሆነ እንደ ትልቅ የመልካም አስተዳደር ችግር ነበረ ሲያነሳው የነበረው። ስለዚህ ይሄን ስንገነባ በቅርብ አገልግሎቱ ያገኛል፣ ተጠቃሚ የሚሆንበት ሁኔታ ይፈጥራል ብለን ነው የምናስበውና እንደዚህ እያደረግን ወደ ሌላም ሌሎች አካባቢዎችም እያሰፋን የምንሄድበት ሁኔታ ከፈጠርን አሁን ትላልቅ ሆስፒታሎቻችን፣ ሪፈራል ሆስፒታሎቻችንም አይጨናነቁም። ባለሙያውም በዛው ልክ ወደ ጭንቀት የሚገባበት ሁኔታ ነው ያለውና ይህን ከመቅረፍ አኳያ ትልቅ ጥቅም አለው የሚል እምነት ነው ያለኝ።
ሆስፒታሉ የከተማው የሕክምና አገልግሎት ሽፋን ከመፍታቱ ባለፈ የመሃንነት ሕክምና ለመስጠት ታቅዶ እየተሰራ ነው ተብሏል።
በእናቶችና ህጻናት ዙሪያ specialize ለማድረግ ነው እየሰራን ያለ ነው። አሁን በ public private partnership የግል ባለሀብት መንግስትም ተጋግዘን በመስራት፣ ተቀናጅተን በመስራት የመሃንነት ሕክምና አሁን እየጀመርን ያለ ነው። አሁን የመሃንነት ሕክምና ለማግኘት ወደ ተለያዩ ክልሎች፣ ወደ ተለያዩ አገሮች ነበር የሚሄዱት፣ ወደ ህንድ፣ የተለያዩ ብዙ ወጪ የሚወጣበት ሁኔታ ነው የነበረው። አሁን ግን በቅርብ ባለሙያዎችም አግኝተናል፣ እቃዎችም መጥተዋል። ስለዚህ ከዚህ ጋር ተያይዞ በቅርቡ የመሃንነት ሕክምና በመቀሌ ከተማ እዚህ ሆስፒታል ውስጥ ይጀመራል።
በሆስፒታሉ ለመጀመሪያ ጊዜ የወሊድ አገልግሎት ተጠቃሚ የሆኑት ወይዘሮ ህይወት ታደሰና የአካባቢው ነዋሪ መምህር ቢያድግልኝ ገብረ እግዚአብሔር ሆስፒታሉ የአካባቢውን ማህበረሰብ የሕክምና አገልግሎት ችግር የፈታ ነው ብለዋል።
ኣነ እዚ ክገልፀለ ይኽእል ብጣዕሚ ተሰሚዕኒ እዩ።
የተሰማኝን መግለጽ ይከብደኛል። እዚህ በመውለዴ ደስ ብሎኛል። እንዲህ አይነት ሆስፒታል በዚህ አካባቢ የተለመደ አይደለም። ከዚህ በኋላ የምንወልድበትን ስፍራ አግኝተናል።
ችግር ነበረ። እዚህ ሲመጣ ግን እዚህ ሆስፒታል ይህንን መጀመሪያ ሲተከል መጀመሪያ ግን ህዝቡ በእልልታና በደስታ ነው የተቀበለው። ደስ ብሎት ነው የተቀበለው። አሁንም ከኔ ጀምሮ እያየሁት ነው። ጠዋት ማታ መሰራቱ ማለቁ እያየሁት ነው።
የሆስፒታሉ ስራ መጀመር በአይደርና በመቀለ ሆስፒታል የሚታየውን መጨናነቅ በመፍታት ህብረተሰቡ ተገቢውን የሕክምና አገልግሎት እንዲያገኝ ያግዛል ተብሏል።
እንግዲህ ለክፍለ ከተማ አዲ ሐቂ ጨምሮ ከ150 ሺህ በላይ ማህበረሰብ ግልጋሎት ይሰጣል ተብሎ ይጠበቃል። ስለዚህ ይህ ሆስፒታል መጀመሩ ለአካባቢው ህብረተሰብ ብቻ ሳይሆን ከአካባቢው ከመቀለ ውጭ ራሱ መጥተው ሊገለገሉበት የሚችል ሆስፒታል ነው ማለት ነው። ስለዚህ የመቀሌ ሆስፒታልም የአይደር ሪፈራል ሆስፒታልም ስራ ያቃልላል።
እስካሁን ድረስ ለ60 እናቶች የወሊድ አገልግሎት የሰጠው ሆስፒታሉም በ7 የሕክምና ዶክተሮች፣ 12 አዋላጅ ነርሶችና 30 ነርሶችን ጨምሮ በ109 የሰው ኃይል የተደራጀ ነው።
ወደ ውጭ ዜናዎች አልፈናል። የአውሮፓ ህብረት በሊቢያ ላይ የተጣለው የጦር መሳሪያ ማዕቀብን ውጤታማ ለማድረግ ከስምምነት ደረሰ። ማዕቀቡን በሊቢያ የጣለው የተባበሩት መንግስታት ድርጅት ነው። የህብረቱ የውጭ ጉዳይ ሚኒስትሮች ትላንት በብራስልስ ባካሄዱት ምክክር ለደም አፋሳሹ የሊቢያ ችግር የመፍትሄ ሀሳብ ለማምጣት እንደሚሰሩም ገልጿል። የጦር መሳሪያ ማዕቀቡን ገቢራዊ ለማድረግ በባህር ኃይል የታገዘ ቁጥጥር እንደሚደረግም ነው የጣሊያን የውጭ ጉዳይ ሚኒስትር ሉአጂ ዲማዲዮ የተናገሩት። የተባበሩት መንግስታት ድርጅት ባለፈው ህዳር ወር ባወጣው መግለጫ በሊቢያ ላይ የተጣለውን የጦር መሳሪያ ማዕቀብ በመጣስ ዩናይትድ አረብ ኤምሬትስ፣ ሱዳን፣ ቱርክና ዮርዳኖስን ወቅሷል። ዘገባው የአልጀዚራ ነው። ከ17 ዓመታት በኋላ ወደ ቀያቸው የተመለሱ የዳርፉር ነዋሪዎች በመልሶ ግንባታ ስራ ላይ የተሳተፉ መሆናቸውን ተናገሩ። ለነዋሪዎቹ የዓለም አቀፍ ማህበረሰብም ድጋፍ እያደረገላቸው መሆኑ ተገልጿል። ሰይፉ ገብረጻዲቅ ተጨማሪ አለው።
ከዓመታት በፊት ማራዋ ይስሐቅ በሱዳኗ ዳርፉር የተረጋጋ ሕይወት ከቤተሰቦቻቸው ጋር በሰላም ይኖሩ ነበር። በዳርፉር አስከፊ ጦርነት መቀስቀሱን ተከትሎ ግን ለስደት ተዳረጉ። ከልጆቻቸው ጋርም በስደተኛ መጠለያ ውስጥ መኖር ጀመሩ። አሁን ደግሞ ሶዶም በተባለ ሰሜን ዳርፉር ውስጥ በሚገኝ መንደር ነው ኑሯቸውን የጀመሩት። አሁን ወደ ቀያቸው ቢመለሱም የአስከፊው ጦርነት ግን ብዙ ነገሮችን አሳጥቶናል ይላሉ።
ለልጆቻችን የሚሆን ትምህርት ቤት የለም። በዚህ ሳቢያም ምንም አይነት ትምህርት እያገኙ አይደለም። ሆስፒታልም ባለመኖሩ ለሕክምና ብዙ ማይሎች ለመጓዝ ተገደናል። ውሃ ለማግኘት ደግሞ ለ2 ሰዓታት እንጓዛለን።
የዳርፉር ጦርነት የተጀመረው በፈረንጆቹ 2003 ሲሆን የአካባቢው ነዋሪዎች በመንግስት ላይ አምጸዋል በሚልም መንግስት ጥብቅ እርምጃ አመፁን ለመቀልበስ መውሰዱ ዳርፉርን ለ17 ዓመታት ለዘለቀ ጦርነት ዳርጓታል። ከ300 ሺህ በላይ ሰዎች በጦርነቱ ስለመሞታቸውም ነው መረጃዎች የሚያመላክቱት። ለስደት የተዳረጉት ደግሞ 3 ሚሊዮን ገደማ ናቸው። በዓለም አቀፉ የጦር ወንጀለኞች ፍርድ ቤት ICC በያኔው የአገሪቱ ፕሬዝዳንት ኡመር አልበሽር ላይ ሶስት የእስር ማዘዣዎች ያወጣው በዚሁ በዳርፉር ተፈጽሟል በተባለ ወንጀል ሳቢያ ነው። በፖለቲካውም ሆነ በኢኮኖሚው ረገድ ተገለናል ለሚለው የዳርፉር ነዋሪዎች ጥያቄ መንግስት ተገቢውን ምላሽ አልሰጠም ነበር። በጦርነት የወደመችውን ዳርፉርን መልሶ ለመገንባት ከስደት የተመለሱ ነዋሪዎቿ የተለያዩ ጥረቶችን እያደረጉ ይገኛሉ። ኤዳም ሞሐመዲን በዳርፉር ውስጥ የምትገኘው የማጉዶቦ መንደር ኃላፊ ሲሆኑ ለመልሶ ግንባታው በቂ ቁሳቁስ እያገኘን አይደለም ይላሉ።
أصعب حاجة المواد.
የግንባታ ቁሳቁሶች ዋጋ በጣም ንሯል። ትራንስፖርት ለማግኘትም እንቸገራለን። የተወሰኑ ተቋማት ናቸው እየደገፉን ያሉት። ለቱኒዚያ ትልቅ ስኬት ነው። የግብርና ሚኒስቴርና በ10 ሺዎች የሚቆጠሩ አርሶ አደሮቻችን ለመጣው ስኬት ትልቅ አስተዋጽኦ አድርገዋል።
በያኔው የአገሪቱ ፕሬዝዳንት ላይ አይሲሲ የእስር ማዘዣ ሲያወጣ በዳርፉር ይንቀሳቀሱ የነበሩት 72 የረድኤት ድርጅቶችን መንግስት ስራቸውን እንዳይሰሩ አገደ። ባለፈው ሚያዝያ ኡመር አልበሽር ከስልጣን ከተወገዱ በኋላ መሪነቱን የያዘው የሽግግር መንግስት ግን የረድኤት ተቋማቱ በዳርፉር ያቋረጡትን ስራ እንዲሰሩ ፈቅዷል። ሆኖም በአስቸኳይ እርዳታ ላይ ነው ያተኮርነው ይላሉ የረድኤት ሰራተኛዋ።
አስቸኳይ እርዳታው ወሳኝ ነው። ነዋሪዎቹ በአስቸጋሪ ሁኔታ ውስጥ ስለቆዩ የተለያዩ ድጋፎች ያስፈልጋቸዋል። እርዳታው ነገሮች እስኪስተካከሉ ዘላቂ መሆን አለበት።
የሱዳን የሽግግር መንግስትም ከዳርፉር አማጽያን ጋር በሰላም ዙሪያ ተቀራርቦ እየሰራ መሆኑን አልጀዚራ ዘግበዋል።
ቱጃሩ የአማዞን ኩባንያ ባለቤት ጄፍ ቤዞስ የአየር ንብረት ለውጥን ለመከላከል የሚደረገውን ጥረት ለማገዝ የ10 ቢሊዮን ዶላር ልገሳ ለማድረግ ቃል ገቡ። ገንዘቡ ተመራማሪዎችን፣ አንቂዎችንና ሌሎች ቡድኖች የሚያከናውኑትን ተግባር ለመደገፍ እንደሚውል ገልጿል። ከሌሎች ጋር በመተባበር ከፍተኛ ጥቃት እያስከተለ ነው ባሉት የአየር ንብረት ለውጥ አዲስ የመከላከያ መንገድ እንደሚፈልጉም ነው የተናገሩት። በኢንስታግራም ገጻቸው ጄፍ ቤዞስ ገንዘቡን በቀጣዩ ጸደይ እንደሚለቁም ጠቁሟል። ቱጃሩ ሊለግሱት ቃል የገቡት የገንዘብ መጠን አሁን ላይ ካላቸው አጠቃላይ 130 ቢሊዮን ዶላር ሀብታቸው ውስጥ 8% ያህሉን ነው። ዘገባው የቢቢሲ ነው። የአፍጋኒስታናውያን የስደት ሕይወት ይስተካከል ዘንድ ዓለም አቀፉ ማህበረሰብ ተግባራዊ ምላሽ እንዲሰጥ የተባበሩት መንግስታት ድርጅት ጥሪ አቀረበ። በሺዎች የሚቆጠሩ አፍጋኒስታናውያን ወደ ፓኪስታን መሰደድ የጀመሩበትን 40ኛ ዓመት ምክንያት በማድረግ በኢስላማባድ ስደትን የተመለከተ ጉባኤ አካሂዷል። የአፍጋኒስታናውያን ስደት የሚገታው ሀገራቸው ሰላም ስትሆን መሆኑን ነው በተባበሩት መንግስታት ድርጅት የስደተኞች ኮሚሽነር ፊሊፖ ግራንዴ ያስታወቁት።
This is what we're here to mark today, the compassion.
ለመፍትሄ መስራት ከሁሉም በላይ አስፈላጊ ነገር ነው። ይህ ነው ወሳኙ ነገር። የአፍጋኒስታን ስደት የሚገታው በሀገሪቱ ሰላም ሲሰፍን ብቻ ነው።
በመላው ዓለም 2.7 ሚሊዮን አፍጋኒስታናውያን በስደት ላይ የሚገኙ ሲሆን ከግማሽ በላይ የተጠለሉት በፓኪስታን ነው። ማነው ስደትን የሚፈልግ የሚል ጥያቄ ያነሱት የፓኪስታኑ ጠቅላይ ሚኒስትር ኢምራን ካን ሀገርን ከመልቀቅ በላይ መጥፎ ውሳኔ የለም ብለዋል። ለአፍጋኒስታን ችግር የዓለም አቀፉ ማህበረሰብ በትብብር እንዲሰራም ነው የተባበሩት መንግስታት ድርጅት ዋና ጸሐፊ ጥሪ ያቀረቡት።
Working towards solutions for the Afghan people.
የአፍጋኒስታን ሕዝብ ስደትን ለመከላከል በጋራ መስራት አለብን። ይሄ የዓለም አቀፉ ማህበረሰብን ፍላጎት ሲሆን ወደ አውሮፓ በሚደረገው ስደት ከፍተኛውን ቁጥር ይዘው ያሉት እነሱ ናቸው። ለመጀመሪያ ጊዜ ከሶሪያውያን ቁጥር የእነሱ በልጧል። አፍጋኒስታናውያኑን ልንተዋቸው አይገባም። ዓለም አቀፉ ማህበረሰብ አሁን ነው ተግባራዊ ምላሽ ሊሰጥ የሚገባው።
ተመልካቾቻችን፣ በመቀጠል የተለያዩ የውጭ ሀገራት ከተሞች ያላቸውን የአየር ትንበያ ዘገባ ተከታትለን እንመለስ።
በዘመናዊው ዓለም አኗኗሮን በማቅለል የሚያውቁት የብርሃን ባንክ የሞባይል ባንክ አገልግሎት አሁን ደግሞ የበለጠ ዘምኖ ለአጠቃቀም ምቹና ቀላል ሆኖ ለአንድሮይድ ሞባይል ስልክ ተጠቃሚዎች ቀርቧል። አዲሱን የብርሃን ባንክ አንድሮይድ app ወይም መተግበሪያ ከ Google Play Store ላይ ብርሃን ሞባይል በሚል ስም ያገኙታል። ወደ ስልኮም በመጫን ስለ ሂሳቦ መረጃ፣ ገንዘብ ለማስተላለፍ፣ የሞባይል አየር ሰዓት ለመግዛት፣ ስለ ብድሮ ሁኔታና ሌሎች በርካታ አገልግሎቶችን ለማግኘት በቀላሉ ይጠቀሙበታል። ለበለጠ መረጃ በአቅራቢያ ወዳለ የብርሃን ባንክ ቅርንጫፍ ጎራ ይበሉ። ብርሃን ባንክ እንደ ስማችን